ጤና ይስጥልኝ፣ እንደምን ሰነበታችሁ። የማህበረሰቡን ንቃተ ህሊና ለማሳደግ በስፒድ ኢትዮጵያ እየተዘጋጀ በኢቢኤስ ላይ የሚቀርብላችሁ ሳምንታዊው ነገረ ነዋይ ፕሮግራማችን ነው። ባለፈው ሳምንት ዝግጅታችን ስለ ኢንሹራንስ አጀማመርና ምንነት ዙሪያ ሰፋ ያለ ፕሮግራም ወደ እናንተ አድርሰን ነበር።
ኢንሹራንስ እኔ እንደማስበው ከሆነ guarantee ማለት ነው።
የመኪና አደጋ ሊገጥመኝ ይችላል። መጥፎ
መጥፎ ይደርስብናል ብለን አስበን አናውቅም።
የሰው ልጅ ስጋቱን ቀንሶ የህይወት ሩጫው ላይ ትኩረቱን እንዲያደርግ ዋነኛ ከስጋት የሚከላከልበት መንገድ ኢንሹራንስ ወይም ዋስትና እንደሆነም ተነጋግረን ነበር። በዛሬው ዝግጅታችንም ከዚህ ርዕሰ ጉዳይ አንወጣም። አብራችሁን ቆይታ እንድታደርጉ በአክብሮት ጋበዝን።
እኔ ኢንሹራንስ አለኝ።
የምን ዋስትና ገብቷል?
ለምሳሌ የስራ ዋስትና አለኝ። የህይወት ዋስትና አለኝ። እነዚህ ዋስትናዎች አሉኝ። እኔ
ስለ ኢንሹራንስ አዎ ከዚህ በፊት በሰራሁባቸው መስሪያ ቤቶች ትንሽ idea ው ነበረኝ። ከዛ በኋላ አሁን በምገባበት እዚህኛው አዲሱ መስሪያ ቤት ደግሞ በራሱ risk ያለው ስራ ስለሆነ እኛ የምንሰራ ድርጅታችን ኢንሹራንስ አስገባልን ማለት ነው።
በኢንሹራንስ መጠቀም የተለመደ አይደለም፣ ተነሳሽነትም የለም። ሰዎች አሁን ኢንሹራንስ ለመግባት የሆነ ነገር ይመስላቸዋል። ነገር ግን ባለቤቱ በአመት የሚከፍለው እምንት ነገር ነች። ያንን insured ሆኖ ገብቶ ኢንሹራንስን ላይ ያለው ሀሳብ ማለት ነው ተስፋ አድርጎ መኖር ይችላል ማለት ነው።
እኔ አሁን መኪና ብገጭ ማለት ነው በአመት የምከፍል ኢንሹራንስ ተመጣጣኝ ነገር ስለሆነ ከባድ ጥፋት እንኳን ባደርስ ያን ነገር ኢንሹራንስ ሸፍኖ ያሰራልኛል። ለተገጨውም አካል ብዙ አይጉላላም፣ እንትን ሆኖ ይሆናል። እኔ ብቻ ከሆነ ግን የማሰራው የአቅም ጉዳይ አለ፣ ምን አለ፣ እነዛ ነገሮች ተካተው የተገጨው አካል ሊጎዳ ይችላል።
እንዴ የሰራሁበት advantage ኡ ይሄ ነው። ገብቷል። እኔ አሁን የሆነ ነገር በምሰራበት ወቅት ብታመም፣ በአካል ጉዳቴ ላይ የሆነ ነገር ቢያጋጥመኝ ቤተሰቤ cover ያደርጋል። የሚያቅተውን ነገር ያ ኢንሹራንስ cover አድርጎ ለቤተሰቤ ይጠቅመዋል ማለት ነው።
በኢትዮጵያ የኢንሹራንስ ተቋማት አመሰራረት ረዘም ያለ ጊዜ የቆየ እንደሆነ ይነገራል። አጼ ኃይለ ሥላሴ የአክሲዮን ባለድርሻ ሆነው በውጭ ዜጎችና ጥቂት ኢትዮጵያውያን የተመሰረተው ኢምፔሪያል ኢንሹራንስ የመጀመሪያው ተቋም ነው። ከዛም በኋላ 13 የሚደርሱ የኢንሹራንስ ድርጅቶች ተመስርተው ይገኙ እንደነበር፣ ይሁንና በደርግ ዘመነ መንግስት እንዲወረሱና አንድ የመንግስት ተቋም እንዲሆን ተደርጓል። በኋላም በ1986 ዓ.ም የግል የመድን ኩባንያዎች እንዲቋቋሙ ከተፈቀደ ጊዜ አንስቶ በአሁኑ ወቅት ከ18 የማያንሱ የኢንሹራንስ ድርጅቶች በስራ ላይ ይገኛሉ።
የእኛው ሀገር በመጀመሪያ ላይ ኢንሹራንስ ኩባንያ በመቋቋምም አልተጀመረም። እዚህ ሀገር የውጭ ባንኮች፣ የውጭ የንግድ ተቋሞች ቀስ በቀስ ወደ ሀገራችን መግባት ከጀመሩ በኋላ ኢንሹራንሳቸው ብዙውን ጊዜ እዚህም ሀገር ላይሆን ይችላል። እዚህ ሆነው ኤጀንቶች ኢንሹራንሱ ወደ ሌላ ሀገር በተለይ ከባንኮች ጋር ተያይዞ ኢንሹራንሳቸው በሌላ ሀገር፣ ውጭ ሀገር በሚገኙ ኩባንያዎች ወይንም በእነዚያ ኩባንያዎች በኢንሹራንስ ኩባንያዎች ወኪሎች በኩል ባንኮቹ ራሳቸው እንደ ወኪልም ሆነው በማገልገል ዋስትና እንዲሰጥ ነው የተጀመረው። የእኛ ሀገር የኢንሹራንስ ታሪክ ይህን ያህል በኢንሹራንስ ኩባንያ ደረጃ ረጅም አይደለም። ቀደም ሲል በሀገራችን ውስጥ ያው እንዳልኩት ብዙዎቹ በኤጀንትነት፣ በደላላነት፣ በብሮከርነት ግለሰቦችም ሆኑ ባንኮች ያገለግሉ ነበረ። በኋላ ግን ኢንሹራንስ ኩባንያዎች መቋቋም ሲጀምሩ ከተቋቋሙ ኢንሹራንስ ኩባንያዎች አንዱ Imperial Insurance Company of Ethiopia Limited ይባል ነበረ። ይሄ ኩባንያ በመሰረቱ ከእንግሊዝ ሀገር ባለአክሲዮኖች የነበሩበት ነገር ግን የኢትዮጵያውያኖች ራሳቸው ባለቤቶችም የሆኑበት ኢንሹራንስ ኩባንያ ነበረ።
በእኛ አቆጣጠር ወደ 1943 አካባቢ ወይም ደግሞ እንደ አውሮፓውያን አቆጣጠር 1951 ላይ የንጉሱም በተለይ የውጭ ዜጎች በትልቁ share ያላቸው፣ እንደገና በወቅቱ የነበሩት ንጉስም share የገቡበት ኢምፔሪያል ኢንሹራንስ ኩባንያ የሚባል እንደ አውሮፓውያን አቆጣጠር በ1951 በኢትዮጵያ ውስጥ ተቋቁሟል ማለት ነው። ያ ኢንሹራንስ ኩባንያ እንዲያውም በኋላ የራሱን ህንፃ ገንብቶ አሁን የኛ የምስራቅ አዲስ ዲስትሪክት ተብሎ የሚጠራበት መስቀል አደባባይ መሀል ላይ ያለው ቱሪዝም ኮሚሽን እንትኖችን የሚሸጥበት፣ እነዚህ ቅርሶችን እንትን የሚያደርግበት እዛ ላይ ያለው building እሱ የኢምፔሪያል ኢንሹራንስ ኩባንያ ህንፃ ነው። እና እሱ ኢንሹራንስ ኩባንያ ነው መጀመሪያ በሀገራችን ደረጃ ተቋቋመው። ሲቋቋም የእሳት አደጋ ዋስትና እንደዚሁም የህይወትና አጠቃላይ ጉዳት ዋስትና ነበር መስጠት የተጀመረው እና ከዛ ተቋቋመ። በሂደት ሌሎችም ኢንሹራንስ ኩባንያዎች እየገቡ እየገቡ መጡ። መጨረሻ ላይ በ1968 ዓመተ ምህረት በአዋጅ 68 1968 ወይም ደግሞ በእንግሊዝኛው Proclamation 68 1975 ነው የሚባለው። እነዚህ የግል ኢንሹራንስ ኩባንያዎች በወቅቱ የነበሩት ህይወት ነክ የሚሰጡት ሁለት፣ ህይወት ነክ ያልሆነ ከንብረት ጋር የተያያዘ ኢንሹራንስ የሚሰጡ 11፣ እነዚህ ተወረሱ። Nationalization ላይ ማለት ነው። ተወረሱና አንድ ኢንሹራንስ ኩባንያ የኢትዮጵያ መድን ድርጅት ተቋቋመ ማለት ነው።
January ጥር 1 1975 ዓመተ ምህረት ነው ኢንሹራንሶችን በሙሉ ደርግ የወረሳቸው። እና ከዛ ያው ሁሉም የመንግስት ከሆኑ በኋላ እነዚህን 13 ኩባንያዎች ወደ አንድ የመንግስት ኩባንያ ተጠቃለው እንዲቋቋሙ ደርግ አዘዘ። በዚያ መሰረት ስድስት ሰዎች ያለንበት ኮሚቴ ተቋቋመ። ከስድስቱ አንዱ ያው እንግዲህ እኔ ነበርኩ። እና ሌት ተቀን ሰርተን በ6 ወራት ውስጥ ይሄንን አንድ የመንግስት ኩባንያ፣ የኢንሹራንስ ኩባንያ ፕላኑን እና ስትራቴጂውን ሁሉን ነገር ነድፈን ጨረስን። የጠለፋ ዋስትና በግድ ሁል ጊዜ ኢንሹራንስ በራሱ ገንዘብ ብቻ ስለማይነግድ የጠለፋ ዋስትና ያስፈልገው ስለነበረ እሱንም አዘጋጅተን በ6 ወር ውስጥ እንደገና ኢንሹራንስ ኩባንያዎች በተወረሱ ልክ በአመቷ በአውሮፓውያን አቆጣጠር January 1 1976 የኢትዮጵያ መድን ድርጅት ተቋቋመ። እና የኢትዮጵያ መድን ድርጅት እንዳጋጣሚ ለአጭር ጊዜም ቢሆን የመጀመሪያው ዋና ስራ አስፈጻሚ ተብዬ፣ በዛን ጊዜ አማራጭም የለም፣ ብቻ ከዛሬ ጀምሮ ስብሰባ ተጠራና ከዚህ ቀን ጀምሮ የዚህ ኩባንያ ዋና ስራ አስፈጻሚ አንተ ነህ፣ ለአንተ ምክትል የሚሆኑትን ትዝ ይለኛል አምስት ሰዎች እነማን እንደሆኑ እንሰጥሃለን list ኡን፣ አንተ የሹመት ደብዳቤ ትጽፍላቸዋለህ ተብዬ ታዘዝኩኝ። ስለዚህ የመጀመሪያው የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ ነበርኩ።
የኢትዮጵያ መድን ድርጅት ሲቋቋም እንግዲህ life insurance ን ራሱን ችሎ ህይወት አብይ ቅርንጫፍ በሚል እና ሌሎች ደግሞ የተለያዩ ህይወት ነክ ያልሆነ ደግሞ የሚሰጡ አምስት አብይ ቅርንጫፎችን ይዞ፣ ሌሎችም ክፍለ ሀገር ያሉትንም ቅርንጫፎችን አንድ ላይ በመያዝ የኢትዮጵያ መድን ድርጅት ተብሎ ከ68 ዓመተ ምህረት ጀምሮ ተቋቋመ። ማለት እንግዲህ አሁን 45 ዓመት ነው የኢትዮጵያ መድን ድርጅት። እና በዛ መልኩ በኢትዮጵያ ውስጥ formal የሆነ በህጋዊ መንገድ ኢንሹራንስ ኩባንያ ተጀመረ። እንግዲህ በ1986 ደግሞ እንደገና በአዋጅ 86 ደግሞ የኢትዮጵያ መድን ድርጅት የ public enterprise ሆነ። እንደገና private ኢንሹራንስ ኩባንያዎች ደግሞ ወደ ገበያው እንዲገቡ እድል ተሰጠ። አሁን እንግዲህ 17 ኢንሹራንስ ኩባንያዎች አሉ። ከዛም አልፈን ከ17 ኢንሹራንስ ኩባንያዎች አልፈን ደግሞ አንድ አገር በቀል የጠለፋ መድን የሚሰጥ የኢትዮጵያ reinsurance company አቋቁመናል። በተጨማሪ ደግሞ እንግዲህ ጠለፋ ዋስትና የሚሰጡ ደግሞ ሌሎችም ደግሞ እንደ ዜፕሪ እና አፍሪካሪ እዚህ ሀገር ውስጥ ደግሞ ቅርንጫፍ ከፍተው አገልግሎትን እንዲሰጡ እንግዲህ እንደዚህ እያደገ እያደገ መጥቶ ዛሬ ላይ ደርሰናል ማለት ነው።
ከ45 ዓመታት በላይ በኢትዮጵያ ስራ ላይ የዋለው ዘርፉ በማህበረሰቡ ዘንድ ግን ዘልቆ መግባት አልቻለም። ለዚህ በዋነኝነት ከሚጠቀሱ ምክንያቶች አንዱ የግንዛቤ ችግር እንደሆነ ይገለጻል። ተቋማቱ የግንዛቤ ስራ ለመስራት የሄዱበት ርቀት ውስን መሆንና የአገልግሎቱ ተጨባጭ አለመሆን ደግሞ ተግዳሮቶች መሆናቸውን ይላሉ።
ኢንሹራንስ ብዙ ጊዜ በተለይ እንግዲህ ባንኮችም ብዙ ተፈጠሩ እና ሰው ብዙ ጊዜ የሚያውቀው ስለ ባንክ ነው። ስለ ኢንሹራንስ ብዙም ይህን ያህል የሚወራ የሚነገር ብዙ ነገር የለም። ከመንግስትም በኩል ባንኮች፣ ኢንሹራንሶች በሀገሪቱ ኢኮኖሚ ውስጥ የሚጫወተውን ሚና በትክክል የተረዱት አይመስሉም ብዙውን ጊዜ እንዳየሁት። ምክንያቱም እንግዲህ ባንክና ኢንሹራንስ ስናወራ ስለ ሀብት፣ ስለ ገንዘብ፣ የገንዘብ አቅም የመሳሰሉትን ነገር እናስባለን። ኢንሹራንስ ኩባንያዎች የሚሰበስቡትን ገንዘብ ወስደው የሚያስቀምጡት ባንክ ውስጥ ነው። ገንዘቡን የሚያበድረው፣ ተመልሶ የሚቀበለው፣ ምን የሚለው ባንክ ነው። ስለዚህ ህዝብ እንደ ህዝብ ስለ ኢንሹራንስ ይህን ያህል ብዙ አይሰማም፣ አያውቅምም። ስለ አደጋ መጋለጥም ብዙውን ጊዜ በግዴታ እየሆነበት እንጂ አብዛኛው ህዝብ ነገሩን ዝም ብሎ እንደው በዛሬው እንኳ በአሁኑ ጊዜ እንኳ ግዳጅ እንኳ በሆነበት ጊዜ ኢንሹራንስ ላለመግዛት የሚሽለከለኩ ብዙዎች አሉ። የመኪና ኢንሹራንስ ግዴታ ነው ዛሬ ሶስተኛ ወገን። ግን አንዳንድ ጊዜ ኢንሹራንስ ያልገቡ መኪኖች ይያዛሉ እዚህ ሀገር።
ብዙ እያደገ ያለ አይደለም። በማህበረሰቡም ደረጃ በእርግጥ በብዙ ማስታወቂያዎችን ለመስራት ጥረት ይደረጋል። በዛው መጠን ግን ኢንሹራንሱ ብዙ ያደገ አይደለም እና ከ3% በታች ነው በ GDP ላይ ያለው contribution ኢንሹራንስ። በዚህ ምክንያት የኢንሹራንሱ ሁኔታ ብዙ አድጓል ብለን የምንጠራው አይደለም። የምንሰጣቸው በርካታ ቅርንጫፎች አሉን። በየክፍለ ሀገሩ ላይ የተቋቋሙ ወደ 17 ኢንሹራንስ ኩባንያ አለን። ቀላል አይደለም። እነዚህ ኢንሹራንስ ኩባንያዎች እንግዲህ ወደ ማህበረሰቡ ጠልቀው የገቡበት እና አገልግሎትን እየሰጡ ያሉበት ሁኔታ በጣም ዝቅተኛ ነው። ምክንያቶቹ ብዙ ሊሆኑ ይችላሉ። እኛ እንደ ትልቅ ስራ መሰራት አለበት ብለን የምናስበው ምንድን ነው? አንደኛ በመደበኛ ትምህርት ላይ ኢንሹራንሱ መሰጠት መቻል አለበት። ኢንሹራንስን የሚያስተዋውቁት ራሳቸው የኢንሹራንስ ኩባንያዎች ናቸው። እንደገና ባለሙያውንም የሚያሰለጥኑት ራሳቸው ኢንሹራንስ ኩባንያዎች ነው እንጂ በመደበኛ ትምህርት ሰፋ ተደርጎ ስልጠና ተሰጥቶ ወይም ትምህርት መደበኛ ትምህርት ተካቶ የሚመጣበት ሁኔታ የለም። የሚታወቀው ወይም ደግሞ አንድ ኢንሹራንስ ባለሙያ ኢንሹራንስን ራሱ የሚያውቀው ኢንሹራንስ ኩባንያዎች በሚሰጧቸው ቅድመ ስልጠናዎች አሉ። ወደ ስራ ከመግባታቸው በፊት የሚሰጧቸው የ3 ወር የ4 ወር ስልጠናዎች አሉ። በዛ ነው ኢንሹራንሱ የሚታወቀውና የማህበረሰብ ውስጥ ያለው ከኢንሹራንስ ጋር የተያያዘው ያለው እውቀት በጣም ዝቅተኛ ነው። ኢንሹራንስ ኩባንያዎችም በአብዛኛው ከማስተዋወቅና ሽያጭ ቅርንጫፍ ሲከፍቱ፣ አዳዲስ product ኦችን ሲያስተዋውቁ ወደ ማህበረሰቡ በማስታወቂያ ለምሳሌ ሚዲያዎች ከማስተዋወቅ በዘለለ በጣም ሰፋ ተደርጎ ወደ ገበያው ገብቶ የሚሰጡበት የአካዳሚ በአንድ ወቅት ነበረ። ግን ከጊዜ ወደ ጊዜ እየተዳከመ መጥቶ በዛ ሁኔታ ስልጠና እየሰጠ ያለበት ሁኔታ የለም። በተለይ እሱ ላይ ትልቅ ስራ የሚጠይቁ ነገሮች አሉና እንደ አጠቃላይ ሲታይ ካለው ለሀገሪቷም ካለው የ GDP contribution አንጻር በአረቦን ደረጃ ያለው ገቢ በጣም ዝቅተኛ ነው።
የምትከታተሉት ሳምንታዊ ነገረ ነዋይ ፕሮግራማችን ነው። በዛሬው ዝግጅታችን ስለ ኢንሹራንስ አጀማመርና ምንነት ሰፋ ያለ ፕሮግራም ወደ እናንተ እያደረስን ነው። አሁን ቆይታችሁ ከኛ ጋር እንድታደርጉ በአክብሮት እንጋብዛለን።
በኢትዮጵያ የኢንሹራንስ ዘርፍ በአጠቃላይ የምርት እድገቱ ላይ ያለው አስተዋጽኦ ከ1% በታች ነው። ይህም ከደንበኞች የሚሰበሰበው አረቦን መጠን አነስተኛ መሆኑ ነው። የጎረቤት ሀገራት ኬንያን እንኳን ብንመለከት ዘርፉ ለጠቅላላ ሀገራዊ ምርት ወይም GDP ከ5% የማያንስ አበርክቶት አለው። ይሁንና የመድን ዘርፉ በኢትዮጵያ ኢኮኖሚ ላይ በአንድም ይሁን በሌላ መልኩ ከፍተኛ ሚና እንዳለው ይጠቀሳል። የሕግ ማዕቀፉ፣ የስልጠና ተቋም አለመኖሩ፣ መሰል ክትትሎችና ድጋፎች አለመኖር የዘርፉ እድገት ውስንነት እንዲታይበት ምክንያት መሆናቸውም ይነገራል።
ህዝቡ ስለ ኢንሹራንስ ያለው ግንዛቤ ትክክለኛው መመዘኛ የቱ እንደሆነም በደንብ ያስረዳን አይመስለኝም የኢንሹራንስ ሰዎችም። ምክንያቱም አሁን ስታስበው የኢንሹራንስ ሽፋን ባይሰጥ ኖሮ በዚች አገር ውስጥ የምታያቸው ትልልቅ ፕሮጀክቶች አንዳቸውም አይሰሩም። ያለ ኢንሹራንስ ሽፋን መሰራት አይችሉም። ግን ስለ ህዳሴ ግድብ ስታስብ አንተ ስለ ኢንሹራንስ አታስብም። ህዳሴ ግድብ ግን በዓለም ባሉ ትልልቅ የጠለፋ ዋስትና ኩባንያዎችና ኢንሹራንስ ኩባንያዎች የተሸፈነ ነው። እዚህ ሀገር ባለው አቅማችን ሌላ አገር ያሉትን እኛም እንካፈላለን ስራውን። የተወሰነውን የአቅማችንን ያህል ሽፋን ሌላ ሀገር ላሉ እንደዚህ የመሰሉ ትልልቅ ፕሮጀክቶች ሽፋን እንሰጣለን። አንዱ ለሌላው እና አገራችን ውስጥ የምናያቸው ከሀገራችን ውጭ የተፈበረኩ ነገሮች በሙሉ የምታያቸው ኢንሹራንስ ገብተው የመጡ ናቸው። በፕሮጀክቶቹ ላይ የተሰማሩት ሰዎች ንብረት ብቻ አይደለም፣ ሰዎች ራሳቸው አደጋ ሲደርስባቸው መታከም አለባቸው። የአካል ጉዳት መካስ አለበት። ሰው ካለፈ፣ ህይወቱ ካለፈ መካስ አለበት። ለወራሾች ካሳ ይከፈላል። ይሄንን ብዙ ህዝቡ አያውቀውም፣ አያስበውም ብዙ ጊዜ።
ኢንሹራንስ ግን በኢኮኖሚ ላይ የሚጫወተው ሚና በጣም በጣም ትልቅ ሚና የሚጫወተው ለምንድን ነው? አረቦኑ አነስተኛ የሆነበት የኢንሹራንሱ ባህሪና የውድድሩን ባህሪ ነው ያንን የፈጠረው እንጂ ከእያንዳንዱ የንግድ እንቅስቃሴ በስተጀርባ ኢንሹራንስ አለ። ባንኮችን ብትወስድ ባንኮች በኢንሹራንስ guarantee ነው ብድር የሚሰጡት። ተገቢው የኢንሹራንስ ሽፋን የተሰጠው መሆኑን፣ አደጋ ቢደርስበት ኢንሹራንስ ሊከፍል የሚችል መሆኑን ማረጋገጫ ሲቀርብለት ነው ብድር የሚሰጠው። ለተለያዩ አየር መንገዶች ሽፋን እንሰጣለን። ኢንሹራንስ ማረጋገጫ ካልሰጠ አየር መንገድ አውሮፕላኖችን አያበራቸውም። እንቅስቃሴ ከእያንዳንዱ ኢኮኖሚ እንቅስቃሴ በስተጀርባ ኢንሹራንስ አለ። በአገልግሎቱ በጣም ሰፊ ነው። በኢኮኖሚ ላይ ባለው contribution ማለት ስጋትን በመሸከም በኩል ያለው ትልቅ ሆኖ ግን በገንዘብ ደረጃ ከሚሰበሰበው አረቦን contribute የሚያደርገው ለኢኮኖሚው በጣም ዝቅተኛ ነው። ያንን ነገር የማመጣጠን ስራዎች እንግዲህ መሰራት መቻል አለባቸው። አንደኛ ከትምህርት አንጻር እንደዚህ አይነት ሽፋን እንደሚሰጥ በደንብ ህብረተሰቡ እንዲያውቅ፣ ከእያንዳንዱ እንቅስቃሴ ጀርባ ኢንሹራንስ እንዳለ የማስተዋወቁ ስራ ከኢንሹራንስ ኩባንያዎች ይጠበቃል። በገበያ ውድድሩ በእርግጥ ተገቢውን ሽፋን ሰፋ አድርጎ ህብረተሰቡ በሚጠብቀው መጠን በሚፈልገው መልክ፣ ለምሳሌ በህይወት ዋስትናዎች ላይ attractive በሆነ መልኩ ሽፋን ለመስጠት ግን በቂ የሆነ ካፒታል እንዲኖራቸው፣ አቅም እንዲኖራቸው፣ በደንብ ያንን ደግሞ invest አድርገው invest ካደረጉት ነገር ደግሞ ጥሩ ተጠቃሚ እንዲሆን ማህበረሰቡ ያንን የማድረግ ስራ ከኢንሹራንስ ኩባንያዎች ይጠበቃልና እሱ ላይ መስራት መቻል አለብን።
በሚጠበቀውና በሚፈለገው ደረጃ እንትን አላለም። ምንድን ነው አንዱም እንግዲህ የግሉ ክፍለ ኢኮኖሚ በጣም ተዳክሞ የነበረበት ጊዜ ስለነበረ አሁን ኢንሹራንስም ባንክም ማይክሮ ፋይናንስ እና የመሳሰሉትን ተቋሞች መፍጠር ስንጀምር እንደ አዲስ ነው በእውነቱ ስራው የተጀመረው። እና ስለ ኢንሹራንስ ስራ ዋናው የልምምድና የኢንሹራንስ ትምህርት ቤት ሆኖ የቆየው የኢትዮጵያ መድን ድርጅት ነው።
ክቡር ከሆነው የሰው ልጅ ሕይወት እስከ ግዙፍ ሀገራዊ ፕሮጀክቶች ስጋትን በመቀነስ እየሰራ ያለው የኢንሹራንስ ዘርፍ በሚፈለገው ልክ በማህበረሰቡ ዘንድ አይታወቅ እንጂ በፖሊሲና በሕግ ማዕቀፍ ከታገዘ፣ ኢንሹራንስ ተቋማቱ በጋራ የሚሰሩ ከሆነ፣ ለማህበረሰቡም በቂ ግንዛቤ መስጠት ከቻሉ፣ በትምህርትና በስልጠና የዳበረ ባለሙያ ማፍራት ከተቻለ የመድን ዘርፉና የመድን ኩባንያዎች አሁን ካሉበት ደረጃ ከፍ እንደሚሉ ይታመናል።
ችግሩ ምንድነው? ኢንሹራንስ ላይ የኢንሹራንስ ምርት አይታይም በአይን። Promise ነው፣ ቃል ነው የምትገባው። እኔ አሁን ላንተ ትልቅ peace of mind ነው የምሰጥህ ሽፋን ስሰጥህ ማለት ነው። ለኢትዮጵያ አየር መንገድ ሽፋን ስሰጥ፣ ለኢትዮጵያ አየር መንገድ ከጠለፋ ዋስትና ሰጪዎች ጋር በጋራ ሆነን ሽፋን ስንሰጥ ያለምንም ስጋት ስራቸውን እንቅስቃሴዎችን እንዲያከናውኑ ነው የምናደርገው። አንድ investor ያለምንም ስጋት invest እንዲያደርግ ከጀርባው እኔ ነኝ ያለሁት። ግን አይታይም የኔ ምርት። መቼ ነው የሚታወቀው? አደጋ ሲደርስ ካሳ ሲከፈል ነው የሚታወቀው። የተጨበጠ ነገር ስለሌለ ኢንሹራንስ ላይ promise ስለሆነ፣ ሰነድ ስለሆነ የምንሸጠው ስለማይታይ ራሱ እሱ አንዱ challenge ነው። ምርቱን በትክክል ገበያ ውስጥ ገብተህ ለማስተዋወቅ። እና ከገቢም አንጻር ህብረተሰቡ ካለውም የገቢ ይሄ disposable income የምንለው ከራሱ ከመሰረታዊ ፍላጎቱ ተርፎ ወደ ሌሎች አገልግሎቶች ወደ መግዛትም የመሄድም አቅምም ጉዳይ አለ። እነሱ ነገሮች በተለይ አሁን አሁን አዲሱ generation ጥሩ የራሱን ገቢ በመፍጠርና ብዙ ስራ በመፍጠር፣ የስራ እድል በመፍጠር እያደረጉ ያሉት ነገር በተለይ ወደ ጥንቃቄ ወደዚህ እየተገባ ያለበት ሁኔታ አገልግሎቱን እየገዙ እንዲሄዱ እያደረገ ያለበት ሁኔታ ነው ያለው እንጂ እንደ አጠቃላይ ከህብረተሰቡ ከማህበረሰቡ ገቢና ንቃት ጋር የሚሄድ ነው ኢንሹራንስ፣ የማይታይ ነገር ስለሆነ ማለት ነው። እና ለዚህ ነው የኢንሹራንስ እድገት ዝቅ ብሎ የሚታየው።
ምናልባት በቅርብ ጊዜ እንደተረዳሁት ከሆነ ለፋይናንስ ሴክተር በቀጥታ እሱ ላይ ብቻ ያተኮረ ትምህርትና training የሚሰጥበት ለብዙ ዓመት ታስቦ ሳይሳካ ቆይቶ የነበረ የ financial training institute በቅርብ ጊዜ ይቋቋማል እና ብሔራዊ ባንክ እጅግ በጣም ይህንን ለማቋቋም ደፋ ቀና እያለ ነው። ስለዚህ ይሄ ሁኔታ ከጊዜ በኋላ ይለወጣል።
ትልቁ ኢንሹራንስ ኩባንያዎች ደግሞ ይሰራሉ ተብሎ የሚጠበቀው በተለይ ሀገራችን በቀጣዩ 10 ዓመት ውስጥ በቴክኖሎጂ ላይ ትልቅ እቅድ አለ። ኢንሹራንስ ትልቁ የሚለካበት አገልግሎቱ ነው፣ service ኡ ነው፣ የተፋጠነ አገልግሎት መስጠቱ ነው። እና ያንን አገልግሎት መስጠት የሚችለው በቴክኖሎጂ ሲደገፍ ነው። ያንን ቴክኖሎጂ ሊያሳድግ የሚችል መሰረተ ልማት በደንብ እየተሻሻለ ሲሄድ፣ የኢንሹራንስ ኩባንያዎችም አቅም እያደገ ሲሄድ፣ እሱ ላይ ከሰሩ ኢንሹራንሱ በደንብ ነው የሚስፋፋው።
ብሔራዊ ባንክ ብትሄድ በኢንሹራንስ ስራ የሰለጠኑ ሰዎች እጅግ በጣም ጥቂት ናቸው። በጣም በጣም። Yes፣ አለቅየውን እናውቀዋለን። በጣም በዚህ ስራ ላይ የቆየ ሰው ነው። Qualified የሆነ ሰው ነው። ብዙም ይጥራል። ግን ከብሔራዊ ባንክ የኢንሹራንስ ስራ ቁጥጥር ከብሔራዊ ባንክ ተለይቶ ለብቻው መሆን ያለበት ነው። ባንክንና ኢንሹራንስን ጎን ለጎን አድርገህ ብትመለከታቸው በውጭው ሰው አይን ወይንም ደግሞ በመንግስት ሹማምንት አይን ባንኩ ብቻ ነው የሚታያቸው። ኢንሹራንሱ almost እንደሌለ ነው። በዚህ የተነሳ አስፈላጊውን ትኩረትና ድጋፍ አላገኘም ያለምንም ጥርጥር። እና አብዛኛውንም ጊዜ ዋስትና የተገባለትን የሀገር ንብረት ቢያስቡት billions ነው።
ሁለተኛው የህግ ማዕቀፎች፣ ብዙ ጊዜ እኛ ከኢንሹራንስ ጋር ተያይዞ የሚወጡ የህግ ማዕቀፎች ኢንሹራንሱን ብዙ support የሚያደርጉ አይደሉም። አንዳንድ ጊዜ አስገዳጅ ሆነው የሚወጡበት ሁኔታ ይኖራል።
የኢንሹራንሱን የካፒታል ሁኔታ፣ የኢንሹራንሶቹን አቅም፣ ውስንነታቸውን፣ ሌሎች ነገሮችን ግምት ውስጥ ሳያስገቡ የሚወጡ የህግ ማዕቀፎች አሉ። እነሱ አሁን challenge ያደርጉናል። እነሱን በጋራ በማህበር ደረጃ በደንብ መስመር ልናስይዝ የሚገባቸው ነገሮች ናቸው። ለምሳሌ አሁን በምሳሌ ብትወስድ ባንክ ብድር ይሰጣል። ለሰጠው ብድር የሚይዘውን ዋስትና foreclosure right አለው። ሰውየው በወቅቱ ካልከፈለ immediately ንብረቱን የመውረስ right አለው። ወደ ኢንሹራንስ ስትመጣ ኢንሹራንስ ለትልልቅ ኢንቨስትመንቶች ዋስትና ይሰጣል። Performance bond፣ የመልካም ስራ አፈጻጸም ዋስትና ይሰጣል፣ ወይም ደግሞ የቅድሚያ ክፍያ ዋስትናዎችን ይሰጣል። ይህን ዋስትና በሚሰጥበት ጊዜ collateral የሚይዝበት ሁኔታ አለ። ያንን collateral ለምሳሌ ካሳውን ከከፈለ በኋላ ወይም ደግሞ በዋስትናው መሰረት ለተጎጂው ወገን ካሳውን ከከፈለ በኋላ ወደዚህኛው collateral ወደ ያዘው ንብረት መጥቶ መብቱን ገንዘቡን ለማስመለስ በፍርድ ቤት ብዙ ዓመታትን ተከራክሮ ማረጋገጥ ይኖርበታል። ሲጀመር በእኔና በደንበኛ መካከል የኮንትራቱ ትክክለኛ ኮንትራት መሆኑን ማረጋገጥ መቻል አለብኝ። ከዛ ተነስቼ ደግሞ የከፈልኩት ካሳ ትክክል መሆኑን ማረጋገጥ መቻል አለብኝ። እንደገና ደግሞ እዛ ላይ በዚህ ሰው property ላይ right ያለኝ መሆኑን ደግሞ ማረጋገጥ መቻል። በእነዚህ ሂደቶች ውስጥ ምን አይነት ነገሮች ይኖራሉ? ንብረት የማሸሽ ሁኔታዎች ይኖራሉ። ኢንሹራንስ ኩባንያዎች ብዙ ጊዜ ተጎጂ የሚሆንበት ሁኔታ አለ እና ከህግ አንጻር ያላቸው ድጋፍ በጣም ደካማ ነውና በተለይ በአብዛኛው በእነዚህ አይነት ኢንሹራንሶች ላይ እንደው ለቀቅ ብሎ ሽፋን የመስጠት ሁኔታዎች በኢንሹራንስ ኩባንያ እንደ አንድ ትልቅ ተግዳሮት አድርገው ነው የሚወስዱት።
የተከታተላችሁት ሳምንታዊ ነገረ ነዋይ ፕሮግራማችን ነበር። በዛሬው ዝግጅታችን ስለ ኢንሹራንስ አጀማመርና ምንነት ዙሪያ ከባለሙያዎች ጋር የነበረን ቆይታ ነበር ወደ እናንተ ያደረስነው። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ሳምንት።